ጥሩ ህይወት ላይ ቁጭ ብላ ነው። አንቺ ግን አሁን የት ነሽ እያወራሽ ያለሽው? የት ሆነሽ ነው የምታወሪው? ዙሪና ኋላሽን እዩ። ከፊት ለፊት የሚጠብቅሽን መንገድ ደግሞ አስቢ። ይሄው ህዝብ ነው የደረሰልሽ። ነጁ ባክሽ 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 ብልጥ ሁኚ። ገና ረጅም መንገድ ከፊት ይጠብቅሻል። እባክሽ እንደው ስለ እግዚአብሔር ስለፈጠረሽ ብዬ ልለምንሽ፣ እባክሽ ሲሰድቡሽ መልስ አትስጪ። አይመለከትሽም፣ አያገባሽም። ሃይማኖት ከሆነ ለሃይማኖተኞቹ ተይላቸው። ጥፋት ካለ እነሱ እዛ ይወቃቀሱ። But not you። አንቺ ገና ነሽ፣ ገና ነሽ ነጁ። እኔ ቤቴ ቁጭ ብዬ ነው የማወራሽ፣ AC ላይ ሆኜ ምናምን ቡናዬን እየጠጣው። ዜዶ ጥሩ ቦታ እየሰራች ነው፣ ደሞዟን በወር እየተቀበለች ነው። ብታወራሽ ህጋዊ ሆና ነው፣ ህጋዊ ሆኜ ነው። አንቺ የቱ ጋር ያለሽው? ዙሪያሽን ዙሪና ተመልከቺው ዙሪያሽን። ነጁ ያለሽበትን ለማየት ለምን አቃተሽ? ለምን አቃተሽ ነጁ? እንዴ ሰው ክፋት ሲያስብ የቱ ድረስ እንደሚሄድ አታውቂም። አልረገጥሽም፣ አልደረስሽም ትክክለኛው ቦታ። ገና ረጅም መንገድ ይጠብቅሻል። ገና ነው ነጁ፣ ገና ነው፣ ገና ነው፣ ገና ነው። አትችይም። ስለ አሲያም ስለ ሙባረክም ስለ ሀቢባም ለማውራት አትችይም። I'm sorry ካጠፋው በጣም ይቅርታ፣ ግን አትችይም። ለምን እንደማትችይ ታውቂያለሽ? አንሰሽ አይደለም፣ ቦታሽ ላይ አልደረሽም፣ አልደረሽም። ቦታሽ ላይ ገና ነሽ። ገና የዚህ ህዝብ እርዳታ ያስፈልገናል።
እናስይዝሻለን፣ ግቢ እንጂ እናስይዝሻለን፣ ግቢ እንጂ እንደዚህ እናስደርግሻለን የሚሉት ደግሞ ብዛታቸው እነሱ
በስድብ አይደለም።
ይኸውልሽ
ይኸውልሽ፣ ከአፍ የሚወጣ እሳትም ነው። ሰው ደግሞ ከአፍ የሰውን መጥፎ ልብ ከአፍ በሚወጣ መልካም ፍሬ ይመልሳል። ሊገልሽ የመጣን ሰው እንኳን በመልካም ንግግር ትመልሻለሽ። ተናደው ሊሉሽ ይችላሉ። አጥፍቼ ከሆነ ወገኖቼ ይቅርታ ጠይቄያለሁ። ህይወቴን እናቴን ለማየት ህይወቴን ለማስተካከል እየሞከርኩ ነው።
ይቅርታ የምጠይቀው እነሱ ጉቺዬ ስንት ጊዜ ይቅርታ ጠየቅኩ።
100,000 ጊዜ በያቸው።
እነዚህ ይገባቸዋል እንዴ?
ነጁዬ።
እየመጡ ምንም ነገር ሳልል ሀቡዬን እንዳትነኪ ምንም ነገር እኮ ሳልላቸው እንዲሰድባቸው ብል እንዲሰድባት ብለው።
አዳምጪ። 100,000 ጊዜ ብትጠይቂያቸው coin አይደለም፣ በገንዘብ አይደለም የምትጠይቂው፣ በአፍ የሚወጣ ቃል ነው አይደለ? አይድከምሽ፣ አይድከምሽ። ለምን አንቺ ግብ አለሽ፣ ግብሽ ጋር አልደረስሽም። ሚሊየን ጊዜ ብትጠይቂ አይድከምሽ። በቀን ሚሊየን ጥፋት አጥፍተን ሚሊየን ጊዜ ይቅር የሚል ፈጣሪ አለን። አይድከምሽ። አንቺ እነሱን ይቅርታ ማለቱ አይድከምሽ። የአንቺ መልካም ንግግር፣ የአንቺ መሰበር፣ የአንቺ መደንገጥ፣ ካለፈው ስህተትሽ መማርሽንም check ለማድረግ ነው የሚሰድቡሽ። አንዳንድ ጊዜ ሰው ዝም ብሎ መጥቶ ይሰድብሻል። ለምን? Check ማድረግ ይፈልጋል። ዛሬም ትሳደባለች ወይስ ትታለች? አየሽ፣ በ comment በተጻፈ የህይወትሽን 2 አመት ከ6 ወር ስቃይሽን በልተሽ underground ውስጥ ታስረሽ ወጥተሻል። At the end of the day ዛሬም እዛ ስህተት ውስጥ ሊከቱሽ ነው። ቅድም ምን አልሽ? ቢንቲ መሐመድ የምትባል መታ ሰደበችኝ አልሽ። You see፣ እንደዚህ ነው የሚጀመረው። ትልልቅ follower ስላላቸው
ካላመንሽ comment ላይ አለ።
ገባኝ እኮ፣ ስተው ሊያስቱሽ ነው አይደለ? አንቺ ለምን አትቆጠቢ እንዴ? Live ውስጥ ቢቀርብሽስ? ምን አልኩሽኝ? እኔ ባለፈው ምን አወራን? ከ live ም ቀንሺ፣ ጉዳይ ከሌለሽ በስተቀር ኢንተርኔት ስላገኘሽ ብቻ all the time live ም አትግቢ ብዬ አላልኩሽም? Live መግባቱ ይሄን እያመጣ ያለው። ነጁዬ፣ እባክሽ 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 ይህን የተሰበሰበ ብር እንዳታስበትኝ እባክሽን፣ እንደው በፈጠረሽ ይዤሻለሁ። አይ በቃ ይቅር፣ እረፊ። መመላለሱ መነጋገሩ ሀቢባ የራሷን ህይወት ትክክለኛ ቦታ ላይ ተቀምጣ ያለች ሰው ነች። አልፎ ተርፎ 8,000 እና 9,000 ሰው ቁጭ ብሎ እያያት የምትመከር የምትባለዋ ልጅ ካናዳ ያለች ልጅ ነች። እኔ አሲያ የሀገሬ ልጅ ነች። በደንብ ነው የማውቃት። እስከ ቤተሰቦቿ ነው የማውቃት። አሲያ የድሬዳዋ ልጅ ነች። ምናልባት ካወቃችሁ አላውቅም። የሀገሬ ልጅ ነች። ገባሽ? አሲያ personally ተናግራሽ ከሆነ አሲያን ማናገር እችላለሁ። ግን for sure አትናገርም። እርግጠኛ ነኝ እንደማትናገርሽ። ሙቤ የሚባለውን አላውቀው። ስለ እነዚህ ሰዎች አይደለም ስለ ዜዶና ስለ ሰብሊ ስለ እኔ ማውራት አትችይም። Right now አሁን ባለሽበት ሁኔታ አንቺ የምትችይው ምንድን ነው? ዝም ማለት ከቻልሽ live አለመግባት፣ አትግቢ live ስታይ የማትችይ ከሆነ ሀቡን አትንኪ ያሉ
ጉቺዬ comment ትዝጋ።
አቁሚ።
ጉቺዬ comment ዝጊ በያት። Live ትግባ።
ምን ያስፈልጋል? የዚህን ያህል important።
Live መግባቱ ግዴታ
አይ ምናልባት
ግዴታ
ትግባ ግን comment ትዝጋ።
ትላንትና እነዚያ 2000፣ ትላንትናም ዛሬም 2000 ሰው ቁጭ ብሎ አፉን ከፍቶ ካሜራውን አቁሞ እኔም ቪዲዮ ለማድረግ ነው እኮ ቁጭ ብለው የኔን ስህተት የሚጠባበቁ ማለት ነው።
Comment ዝጊ።
እኮ ስህተት እንደምትሰሪ ነው።
ጉቺ comment ዝጊ በያት።
ስተው እንደሚያስቱሽ ያውቃሉ። ስለዚህ ይናገሩሻል።
እኔ ደግሞ በሃይማኖት ጉዳይ አልደራደርም። አሁን time ላይ ግለሰብ ግን በግለሰብ ጉዳይ ማንም ምንም አባቱ ሊያደርገኝ አይችልም። አሁንም ቢሆን ፈጣሪ ነው።
ግለሰብም ለማውራት You are still ብቁ አይደለሽም። ስለ ግለሰብ የምጠሪያቸው ግለሰቦች የተረጋጋና መሬት ላይ የወረደ ህይወትን ያላቸው፣ አንቺ ገና መንገድ ላይ ነሽ። እንግዲህ በግልጽ አማርኛ ልንገርሽ ነጁ፣ መንገድ ላይ ነሽ። ድረሺ፣ ቦታሽ ላይ ድረሺ። ስለነዛ
እኔ በዚህ አላምንም ጉችዬ፣ ፈጣሪ አለኝ። ፈጣሪም ስለሚወደኝ ደግሞ እንዳንቺ አይነቷን እህት ሰጥቶኛል። ገባሽ? ምንም ነገር ስለሌለኝ መንገደኛ ስለሆንኩ አንገቴን ልደፋ
ማሪ፣ ፈጣሪ እኮ አግዙኝ አግዛችኋለሁ ነው ያለው አይደለም? አግዙኝ አግዛችኋለሁ ነው አይደለ ያለው? እኛ ልናግዝሽ ስንመጣ አንቺ ደግሞ የምታበላሽ ከሆነ፣ ከሰው ጋር የምትነጋገሪ ከሆነ፣ የምትመላለሽ ከሆነ፣ የምትሰዳደቢ ከሆነ ይበላሻል። ፈጣሪም እኮ አይወርድ ወርዶ አይሰጥሽም። ሰው ያዘጋጃል አይደለ? Directly ም indirectly መጣን፣ ነገሮቹ እየተስተካከሉ ነው። ነጁ፣ አንድና አንድ አማርኛ ልንገርሽ፣ ነጁ፣ የተወሰኑ ሰዎች ገንዘባችንን መልሺ ብለውኛል። ከገባሽ እንግዲህ ማቆም የምትችይ ከሆነ በዚህ ልክ ልንገርሽ፣ ለእኔ ብላችሁ በቃ ለእኔ ብላችሁ ነው ያደረጋችሁ ተው እያልኩኝ ነው። ዜዶ ይሰማሻል የምለው ነገር ነጃት ይሄን ነገሯ ማቆም አለባት። ገንዘባችንን መልሽ እየተባልኩኝ ነው። ነጃት አቁሚ፣ ተረጂ። ድካሜን ለፍቼ ለፍቼ አልቅሼ ለምኜ ከንቱ
በቃ አንቺ commentator ኦች
ማንንም አትሰዳደቢ። ማንንም
Comment ትዝጋ፣ comment
ሀቢባ የራሷ የሆነ ህይወት ያላት ህጋዊ የሆነች ሴት፣ አሲያ ብትሆን የሰለጠነ ዓለም ላይ የተቀመጠች፣ አንቺ ገና የምትገቢበት አገር ላይ ራሱ ይቀበሉሽ አይቀበሉሽ፣ ነገሮች ይሳኩ አይሳኩ እርግጠኛ አይደለሽም። እባክሽ እባክሽ ነጃት፣ እንደው በምታምኘው አምላክ ይዤሻለሁ።
እየመጡ እሺ፣ እነሱም በቃ በባለፈው ህይወት ታሪክ እየመጣ ይውቀሱኝ ጉችዬ። በዚያ ላይ ደግሞ ግቢ እንጂ ሙቢ አይለቅሽም፣ ሙቢና አሲያ ያስይዙሻል። እነሱ እነማን ስለሆነ ነው የሚያስይዙኝ? እነማን ናቸው?
ዋሽተው ሊያስቱሽ ነው ማሬ።
ሙቤና አሲያን እኮ ይኸውልሽ፣ አንቺ በምታወሪው መልካም ነገር ያሰቡትን እንኳን ማስተው ትችያለሽ። ከአፍሽ መልካም ነገር ይውጣ። ወንድሞቼ እህቶቼ፣ በቃ ሰርቼ ልለወጥ፣ አንድ እድል ስጡኝ፣ እዚህ ደርሻለሁ፣ አስቀይሜያችሁ ከሆነ ይቅርታ አድርጉልኝ ብለሽ መተው ሲቻል አንቺ ትመለሽበታለሽ። የሆነ ሰው የሆነ ነገር ሲልሽ ትመለሻለሽ።
እኔ አሁን ላናድሽ አልፈልግም ጉችዬ፣ live ላይ መግባቴን አቆማለሁ። ገባሽ? ግን በዚህ እየመጡ በትላንት ህይወት ታሪክ እየመጡ ሊወቅሱኝና ሊያሸማቁኝ እናስይዝሻለን እያሉ እኔ ሊያስፈራሩኝ አልፈቅድላቸውም።
ተነጋግረን ተስማምተን ምን ተባብለን ነበር? Live እንዳትገቢ፣ እዛም ከደረስሽ በኋላ ስራሽን ስሪ። ይኸውልሽ አንዳንድ ጊዜ አይደለሽም አንቺ፣ እኛ ከ social media እንርቃለን። ከወር በላይ ከሚዲያ ጠፍቼ አውቃለሁ። ሚዲያ ላይ ተጣልቼ አይደለም። በ personal ህይወትሽም ነገሮች ሳይስተካከሉ ሲቀሩ ጥሩ ስሜት ሳይኖርሽ ሚዲያ ላይ አይመጣም። ራሴን ላዳምጥ ብዬ ከወር በላይ ከ live ጠፍቼ አውቃለሁ። ገባሽ? አሁን አንቺ ባለሽበት ሁኔታ እዚህም በረሃ ውስጥም ሆነሽ live መግባቱ ለአንቺ የሚጠቅምሽ ነገር የለም። Okay፣ ለጨዋታ ከገባሽ ደግሞ ሳይ አያስችለኝም የምትይ ከሆነ comment ዘግተሽ ግቢ። ግዴታ ከሆነ በቃ live ግዴታ ነው ካልሽ ግቢ።
ኧረ ግዴታ አይደለም። እኔ ሲጀመር ምን ሊሰራልኝ ዜድን ብዬ እኮ ነው የምገባው። ሲጀመር እሷ ከሌለች ራሱ በጣም ነው የሚያስጠላኝ። Live ላይ መግባት ሁሉ አልፈልግም።
ማሬ ብትገቢ ምን ታደርጊያለሽ? Comment ትዘጊያለሽ። አለቀ።
አልገባም። ሲጀመር እኔ እፈለኩበት መድረስ የምፈልግበት ቦታ እስከደረስኩኝ ድረስ አልገባም። መንገድ ላይ እስካለው ከዛሬ ጀምሮ።
ጎበዝ ማሬ።
በቃ ከቻልሽ እንደዛ አድርጊ፣ ካልቻልሽ ግን comment ዝጊ ነጁ።
እና ጉቺዬ እባክሽን እኔ በምንም ነገር ልታዝኝብኝ አልፈልግም። የኔ ማር በምንም ነገር ማለት ነው አይደለም። አሁን ወደፊትም ቢሆን
ተይ ነው ሰው እያዘነብሽ ወደ እኔ እየመጣ ነው። ሰው ተይ ነው በቃ አይተሽ
ከሆነ በጣም ይቅርታ፣ ከዚህ በኋላ አይደገመኝም። ግን እኔም በቃ ያችን ልጅ ሳይ ውስጥ ያልቻለም በቃ ለሞቴን ሁሉ ነው የተመኘሁት። ገባሽ?
እሷ ስሜት ማለት ነው። አሁን ቅድም ስታወሪ እየሰማሁሽ ነው። No, ተሳስተሻል። ልንገርሽ ነጃት፣
እሷማ ብልጥ ናት እኮ ልጁ። እሷ ብልጥ ስለሆነች
እኔ ነጃት አዳምጪኝ። እኔ ክርስቲያን የኦርቶዶክስ እምነት ተከታይ ነኝ። ቁጭ ብዬ live ኡን አይቻለሁ። ልጅቷ ወደ መሬት ጎንበስ ስትል አሲያ no ነው ያለችው። ፍርድ ለመድኃኒዓለም ነው። No እንዳታደርጊው ነው ያለችው። ሰውን ያለ ወንጀሉ አትክሰሱ። ቁጭ ብዬ አይቻለሁ live ኡን።
በፍጹም አይገባም።
18,000 ሲያሸማቋት።
No, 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 no፣ ያላት የለም። ተንበርከኪና ይቅርታ ጠይቂ ያለ ሰው የለም። የእውነት የለም።
እናሳርግሻለን እያላች ጨነቃት። ምን ትሆን?
ነጃት፣ እንደዚህ አይነት ፕሮፓጋንዳ አቁሚ፣ አቁሚ፣ አቁሚ በእግዚአብሔር።
እሱን እኮ ቢሆን ራሱ ነጁ አንቺ አሁን ዝም ነው ማለት ያለብሽ ማለት
እንደዛ ከሆነ ደግሞ ሌላ
ከሰበሩ በኋላ መጥተው ነጁዬ ቢሉ ልሰማቸው ነው እንዴ? ልጅቱን እኮ ቀስሟን ሰብረዋታል።
እንደዛ ከሆነ ሌላ አቅሙ ያላቸው መናገር የሚችሉ፣ ልክ አይደለሽም አሲያ፣ ልክ አይደለህም ሙቤ የሚሉ ሌሎች የእስልምና የክርስትና ሃይማኖት ተከታዮች ይጠይቁ። አንቺ አይደለሽም። ግን ፍርድ ለመድኃኒዓለም ነው። ነገ እግዚአብሔር እኔ ገሎ ነው አይደል የሚጠይቀኝ? ሞቼ ነው እግዚአብሔር ፊት የምቀርበው። ልዋሽ አልችልም። ይኸው እየመሰከርኩልሽ ነው። አሲያ ብላ ነው የጮኸችው፣ እንዳታደርጊው ብላ፣ እንዳትወድቂ ብላ። ይሄ እውነት ነው። የነበራችሁ ልጆች መስክሩ፣ ሳታዳሉ በትክክል ለሀቅ መስክሩ። መሬት ላይ ተንደባለይና ይቅርታ ጠይቂ ያላሉ ስትወድቅ እንኳን እንዴት እንደሰቀጠጣት አሲያ እንዴት እንደሰቀጠጣት፣ ከሁሉም በላይ ኡኡ ያለችው አሲያ ነች። የእውነት ነው የምላችሁ። እረፊ ነጃት፣ እረፊ መሬት ላይ
በምን አይደለም ላስቀይምሽ፣ ማንም ሊያስቀይምብኝ አልፈቅድም። እና አንቺን በቃ ባስቀየምኩሽ ነገር ሁሉ፣ ባስከፋሁሽ ነገር ሁሉ በጣም ይቅርታ። ይኸው 1500 ሰው አለ፣ ገባሽ? በእነሱ ፊት ማለት ነው። ለማንም እያረ በቃ በምንም ነገር ልታዝኝብኝ አልፈልግም። በምንም ነገር አይደለም። አሁን ወደፊት ራሱ እንደ ታሪክ ሁሉ ተቀይሮ እኔ ሁሉ ተቀይሬ ሌላ ዓለም ውስጥ እኔም እንደ ሰዎቹ ሰው ሁኜ እየኖረኝ በዛን time ራሱ ልትቀየምኝ አልፈልግም እንኳን በአሁኑ time።
ማሪ፣ እንደዚህ ከሆነ ነጅዬ በቃ አንቺ ዝም፣ እሷ ምንም
Live ላይ ራሱ እኔ አልገባም። ሲጀመር ማድረስ ፈለኩበት ቦታ እስከደረስኩኝ ድረስ አልገባም። በቃ።
በቃ ብትገቢ ራሱ ዝጊ comment ነጅዬ። እኔ ዛሬ ደወልኩልሽ፣ አውቄ ነው የደወልኩልሽ ያለሁት ማሪ። ያንቺን ውድቀት ነው የሚመኙት ነጅዬ። አንቺ የሆነ ነገር እንድትሆኝ ነው የሚመኙት።
አልነበርኩም ነጃት መግባቷ ለራሱ በኋላ ላይ ነው አጋጣሚ ከእንቅልፌ ዋትሳፕ ስገባ ነጃት
ማሪ ሰው እኮ ነጅዬ፣ አሁን እኮ ሰው በምላሱ ነው የሚኖረው። ሰው እኮ በምላስ ነው የሚኖረው።
እኔ ግን ምናልባት ከዚህ በኋላ ደግሜ ላልመክርሽ እችላለሁ።
ምን ሆነሻል?
479 ሰዎች አላችሁ። እረፊ። ስለ ሃይማኖቱም ሆነ ስለ ሰዎቹም ስለምጠሪያቸው ግለሰቦችም ቢሆን አሁን ላይ ብቁ አይደለሽም። ይሄን ነው የምነግርሽ። ገና ረቅሻል። ብትቺ live መግባቱ ግዴታ ነው ካልሽ comment ዘግተሽ ግቢ። ከዛ ውጪ ግን እንትናን እንደዚህ አድርገው ይቅርታ አስጠይቀዋል።
አልገባም። ሲጀመር እኔ ከዛሬ በኋላ data ራሱ በስንት ጉድ ነው የማገኘው። አልገባም ሲጀመር፣ አልገባም ሲጀመር።
በፍጹም።